ሰላም ነህ ጆዬ?
እንዴት ነሽ አዩቲ? ምን ነው የደከመሽ ትመስያለሽ?
ውይ አዎ ጆዬ፣ ዛሬ የገጠመኝን ነገር ብነግርህ ስቀህ አታበቃም።
ምን አጋጥሞሽ ነው?
አይ ይቅርብኝ፣ አልነግርህም። ከነገርኩ ደግሞ ሙድ ትይዝብኛለህ።
ኧረ አልይዝብሽም፣ ንገሪ።
አይ ይቅርብኝ። ጆዬ፣ ትምህርት እንዴት ነው?
አሪፍ ነው።
ዋናው እሱ ነው። ጆዬ እንብላ።
አረ ብዪ አንቺ፣ እኔ ቆያለሁ።
ውይ ረስቼው፣ ለካ ጾም ነው። አይ በቃ እንደዛ ከሆነማ አጠገብ አልበላም፣ ይሸታል። በኋላ እበላለሁ።
ጆዬ የተለመደችዋ ነው። አመሰግናለሁ ጆዬ።
ችግር የለውም።
ታውቀዋለህ?
አዎ የሰፈር ሰው ነው። ያው ጎዳና ላይ ስለሆነ የሚኖረው የሚበላው አያገኝም።
ይህንን የማናደርግ ስንቶቻችን ነን? ደስ ይላል።
አዎ በጣም። ግን እስካሁን አንድ ሰፈር ሆነን እንዴት አልተገናኘንም?
እኔ እንጃ፣ አንድ ሰፈር ነን፣ ግን ምንም እየተገናኘን አይደለም። ጆ በቃ እኔ እዚህ ጋር ነኝ። ወራጅ አለ።
ቆይ አንዴ፣ ቆይ አንዴ። ሀያት፣ ምን ሆነሽ ነው መስገጃሽን ረስተሽ ወረድሽው?
ውይ ልቤ ምን ይሻለኛል? ረሳሁት አይደለም።
ምንድን ነው ልብሽን አሞራ ወሰደው እንዴ?
ሂድ ወደዛ አንተ። ልቤን ሰው ነው የሚወስደው፣ አሞራ አይደለም።
እሺ በቃ።
እንዴ ጆ፣ እኔ ለማቀበል ነው እንዴ የመጣኸው በዚህ?
አረ ችግር የለውም፣ በእናንተ ሰፈር ጋር እገባለሁ።
ግን በጣም ይቅርታ።
ችግር የለውም።
ጆዬ ሩጥ።
ለምንድን ነው የምሮጠው? ደግሞ ለምንድን ነው እንደዚህ የሚያፈጠው?
ፍቅረኛዬ ነውና አጠገቤ ለሚመጡ ወንዶችን ሁሉ ያስደነግጣቸዋል።
እና ታዲያ ከኔ ጋር ምን ያገናኘዋል?
ጆዬ እባክህ እኔን ስማኝና በቃ ቢያንስ እንኳን አንተ ነገሮችን ለማብረድ ነው።
ያምሻል እንዴ? ፈሪታስ ቢ ነው።
ጆዬ
ልቀቂኝ።
እነዚህ የእናንተ ሰፈር እና የእኛ ሰፈር ልጆች አይደሉ እንዴ? ተጣልቶ ይሆን?
ድሮም እኔ የታች ሰፈር ልጆች አትመቹኝም።
ኧረ እባክህ።
ኧረ ወይኔ! ኢትዮጵያ የተመራች ነው።
አዳሚ ሰራውልሽ። ጸቡ ተጀምሮ ቢሆን ኖሮማ እስከ ማታም አይቆምም ነበር። ብዙም ያለያየን ነገር ቢኖርም አንድ የሚያደርገን ነገር ግን አለ።